የእግዚአብሔር ቃል በእጃችን የያዝን ሰዎች ወደ ዕብራውያን መልእክት ሄደን ምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ 4 ድረስ ያለውን የጌታ ቃል ክፍል በጌታ በኢየሱስ ክርስቶስ ስም እናነባለን። ዕብራውያን መልእክት ምዕራፍ 1 ከቁጥር 1 እስከ 4 የጌታ ቃል እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል። ጌታ ይባረክ። ዕብራውያን መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ድረስ ያለውን የጌታ ቃል ክፍል ነው አብረን ያነበብነው። የዕብራውያን ደብዳቤ ምዕራፍ 1 ከቁጥር 1 እስከ 4። ባለፈው ሳምንት ስለዚህ መጽሐፍ፣ ስለዚህ ደብዳቤ ስላለው ሁኔታ፣ የደብዳቤውን background፣ ተደራሲያኑ ምን አይነት ሰዎች እንደነበሩ፣ የት አካባቢ እንደነበሩ የተወሰነ ነገር ስለ መጽሐፉ፣ ስለ ሰዎቹ ተናግሬያለሁ። ዛሬ አልመለስበትም፣ ምክንያቱም ደብዳቤው 13 ምዕራፍ ስለሆነ ያለው ወደኋላ ብዙ እየተመለስኩኝ ምና አልችልም። ስለዚህ ብዙዎቻችሁ ነበራችሁ። ያልነበረ ሰው ካለ ደግሞ ከነበረ ሰው አካፍለኝ ማለት ይችላል። አስኮርጀኝ ብዙ ጥሩ ባይሆንም አካፍለኝ ማለት ይችላል። ጌታ የተባረከ ይሁን። ይሄ ደብዳቤ ለዕብራውያን የተጻፈ ደብዳቤ ነው። የብሉይ ኪዳን መጽሐፍት ባለቤቶች ናቸው። ንጹሕ አይሁዳውያን ናቸው። ተደራሲያኑ ብለናል። የጻፈላቸው ሰው ራሱን ባይገልጥም፣ እኔ እከሌ ነኝ ብሎ ባይጠራም፣ በተደራሲያኑ ወይም የዚህ ደብዳቤ የመጀመሪያ አንባቢና አድማጭ በሆኑት ሰዎች መካከል ግን ይሄ ደብዳቤ ማን እንደጻፈው የታወቀ ነው። ባለፈው እንደተነጋገርነው ምዕራፍ 13 አካባቢ ሰውየው ማን እንደሆነ በጣም ግልጽ ነገር ይናገራል። እንደገና መጥቼ ላያችሁ እፈልጋለሁ ይላል። ስለዚህ ከዚህ በፊት መጥቶ ያውቃቸዋል ማለት ነው። ድጋሚ ላያችሁ እፈልጋለሁ ይላል። እንደገና የጢሞቴዎስን መፈታትና ጢሞቴዎስንም የማግኘት ፍላጎት እንዳለው ተናግሯል። ስለዚህ በአድማጮቹ ዘንድ የታወቀ ነው። መንፈስ ቅዱስ ደግሞ እኛ እንድናውቀው ብዙ አልፈለገም ይመስለኛል። ስለዚህ ጸሐፊው ተሰውሯል። ሰማይ ስናገኘው እንባርከዋለን። እና ይሄ ደብዳቤ የክርስቶስን ልቀት የሚያሳይ ደብዳቤ ነው። ጌታ ኢየሱስ ክርስቶስ ከሁሉም ይበልጣል የሚል በጣም ጠንካራ ድምፅ ያለው ደብዳቤ ነው። ጌታ ኢየሱስ ክርስቶስ ይበልጣል የተባለው ከብሉይ ኪዳን አባቶች፣ ከብሉይ ኪዳን ጀግኖች፣ ከካህናቱ፣ ከነቢያቱ፣ እንደገና ደግሞ ከቅዱሳን መላእክት ጭምር ጌታ ኢየሱስ ክርስቶስ ይበልጣል የሚል በጣም ደማቅ ድምፅ አለው። ኢየሱስ ከሁሉም ይበልጣል። ይህንን አብረን እንበለው። ኢየሱስ ከሁሉም ይበልጣል። ስለዚህ በዚህ ደብዳቤ ላይ ኢየሱስ ወደር የለውም ነው፣ ወደር የለውም ነው። ስለዚህ ወደ 15 ጊዜ አካባቢ የተሻለና የላቀ የሚሉ ቃላቶችን ይጠቀማል የዚህ ደብዳቤ ጸሐፊ። ስለዚህ ጌታ ኢየሱስ ክርስቶስ ከሁሉም ይልቃል። The supremacy of Christ ማለት የክርስቶስ ብልጫ፣ የክርስቶስ ልቀት፣ የክርስቶስ ወደር የለሽነት በዚህ ደብዳቤ ላይ በጣም ተስተጋብቷል። በእውነት ነው የምላችሁ። መቼስ ያው አብረን እንዘልቃለን። በጣም አሳማኝ ነው ይህ ደብዳቤ። የማያቀርበው ነገር የለም። የሚያቀርበው ነገር በሙሉ ግን ኢየሱስ ከሁሉም እንደሚበልጥ በጣም አስረግጦ ይናገራል። ተሳክቶለታል። ሊነግረን የፈለገው ነገር በሙሉ ነግሮናል። በጣም አሳማኝ በሆነ አይነት መንገድ ያቀርበዋል። ምዕራፍ 1 ቁጥር 1ን ባለፈው ከቁጥር 2 ጀምሮ ያለው ዛሬ አብረን እናየዋለን። እግዚአብሔር በልዩ ልዩ መንገድ በተለያየ ጊዜ ለአባቶቻችን በነቢያት በኩል ተናግሯል የሚለውን last week ስለተናገርኩኝ 1440 ዓመት በአንድ ቁጥር የሚዘጋ ጨካኝ ጸሐፊ ነው ተባብለናል። 1440 ዓመት በአንድ ቁጥር ውስጥ ነው የሚዘጋው። ትልቅ አባቶችን ነቢያት ይላቸዋል። ያንን ሁሉ ሕዝብ ለአባቶቻችን ብሎ ያልፏል። ያን ሁሉ ወርቃማ ታሪክ ልዩ ልዩ መንገድ ብሎ እንደ ዋዛ ነው የሚያልፈው እና ትንሽ ጨካኝ ነው። የሚበልጥ ነገር ገብቶታል። እነሱ እጅ ላይ ያለ እግዚአብሔር በአባቶቻቸው የሰራው ተአምር ቀላል አይደለም፣ ቀላል አይደለም። በጣም ታላላቅ ተአምራቶች ናቸው እግዚአብሔር በአባቶቻቸው ዘመን ያደረገው። ይሄ ሰው ግን በዚያ ዘመን በቀደመው ኪዳን ከተደረገው የሚበልጥና የተሻለ ነገር ገብቶታል። ስለዚህ እነዛን ታሪኮች Blurred ያደርጋቸዋል። አደብዝዟቸው ኢየሱስን ለማድመቅ በጣም ይጓጓል። ስለዚህ አንዳንዱን ነገር ሲያልፈው አይራራም። ለእኛ ለኢትዮጵያውያን ሁሉ ባለውለታ የሆኑ አንዳንድ ሀሳቦችን ጭፍልቅ ያደርጋቸዋል። እንኳን ለዕብራዊው እንኳን ለታሪኩ ባለቤት ይቅርና ለአድማጭ እንኳን አስደናቂ የሆኑ አንዳንድ ታሪኮችን ጭፍልቅ ያደርጋቸውና ወደሚቀጥለው ነገር ፈጥኖ ይሻገራል። ቁጥር 1 እንደሱ ነው። 1440 ዓመት በአንድ ቁጥር አልቋል። ቁጥር 2 እንደሚለው ቁጥር 2 በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ተናገረን። እንደኛ ያለ ማን አለ? በእውነት በነቢያቱ ተናገረን ቢሆን ኖሮ ተሰብስበን ብሉይ ኪዳን ነበረ የምንገባው። በዚህ ዘመን መጨረሻ ለእኛ ብሎ በልጁ ተናገረን። ክብር ለእግዚአብሔር ይሁን። እና ስለ ጌታ ስለ ኢየሱስ ክርስቶስ ይሄ ጸሐፊ ከመጻፉ በፊት በዚህ በመጨረሻው ዘመን ይለዋል አይደል? በጣም the longest dispensation ነው። በጣም the longest period ነው። የመጨረሻው ዘመን የሚባለው በጣም ረጅሙ ዘመን የመጨረሻው ዘመን ነው። እኔና እናንተ ያለንበት ይሄ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ከመጣበት ጊዜ ጀምሮ ያለው ዘመን ነው። በእኛ እንኳን ከቆጠርነው 2000 ዓመት ሆኖታል። በጣም ረጅሙ ዘመን ነው። የመጨረሻ ዘመን ብሎ ይጠራዋል። እግዚአብሔር በመጨረሻው ዘመን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ተናገረ። የመጨረሻው ዘመን ሰዎች በጣም እድለኞች ነን። እግዚአብሔር በልጁ የተናገረን እድል ደግሞ second chance ደግሞ ብዙ የለንም። በመጨረሻው ዘመን የተናገረን። በነቢያት የተናገራቸው ሰዎች አልሰማ ቢሉ እድል አለ። በልጁ ደግሞ ይላል እግዚአብሔር። በልጁ የተናገራቸው ሰዎች ግን ካልሰሙ ከልጁ ወዲያ እግዚአብሔር መናገሪያ የለውም። ኢየሱስ የእግዚአብሔር የመጨረሻ መልእክተኛ ነው። የመጨረሻ የእግዚአብሔር መልእክትም ነው። By the way preeminent ደግሞ final የሆነ የእግዚአብሔር የመጨረሻ መልእክት ኢየሱስ ነው። መልእክተኛ ብቻ አይደለም፣ መልእክቱም ራሱ። ክብር ለኢየሱስ ይሁን። በመንፈስ ቅዱስ ቁጥጥር ውስጥ ሆኖ የተላከ ነቢይ አይደለም ኢየሱስ። ፍጹም የሆነ የሕያው እግዚአብሔር ልጅ ነው። ስለዚህ በክርስቶስ በኩል የማዳመጥ እድል የመጨረሻ ክቡር ነው። ይህንን ግን እድል አልጠቀምም ካለ ሰው ደግሞ ሌላ የለውም። በጣም ደግሞ ከባድ እና ስለተናገረበት መንገድ፣ ስለተናገረበት እግዚአብሔር ተናገረ ስለሚለው መንገድ የዚህ ደብዳቤ ጸሐፊ ሲያስቀምጥልን በጣም ከባባድ ነገሮች ይናገራል። እኔ ግን ዛሬ ቁጥር 2ና ቁጥር 3 ጨርሻቸው የሚቀጥለው ሳምንት ቁጥር 4 ነው የምገባው። ሲጀምር ምን ብሎ ነው የሚጀምረው? ቁጥር 2 ላይ በመጨረሻው ዘመን ይልና የመጀመሪያው ሁሉን ወራሽ ባደረገው ይላል። ጌታ ኢየሱስ ክርስቶስን ሲያቀርበው ሁሉን ወራሽ ነው ይላል። ሁሉን አሁን ወራሽነት ከልጅነት ጋር የተያያዘ ማለት ሁሌ ወራሽ ልጅ ነው። ሁሌ ማለት ነው። ወራሽ ልጅ ነው። እዚህ ጋር የተያያዘው ከጌታ ከኢየሱስ ክርስቶስ የእግዚአብሔር ልጅነት ጋር ብቻ ሳይሆን ከመሲሐዊ ክብሩም ጋር የተያያዘ ነው። ጌታ ኢየሱስ ክርስቶስ ዋጅቶ የራሱ ከማድረጉ ጋርም የተያያዘ ነው። ሁሉን ወራሽ ባደረገው። ጻፉ። ኢየሱስ ሁሉን ወራሽ ነው። አንድ የግሪክ ቃል ይጠቀማል። ሁሉን ወራሽ ባደረገው የምትለው ቃል ታይቴሚ የምትል አንድ የግሪክ ቃል ይጠቀማል። ታይቴሚ ማለት ተቀብሎ የወረሰ ሳይሆን ከመጀመሪያው ባለቤት የሆነ ማለት ነው። የሆነ ጊዜ የራሱ አድርጎ ሳይሆን ከመጀመሪያው የነገሩ source እሱ ነው። አባቶች የኢየሱስ ናቸው። በብሉይ ኪዳን የተሰራው ታሪክ ባለቤት ነው። ሁሉም ሙሴ ሲሉ የእሱ ነው ይላቸዋል። ሊነጻጸረው አይችልም። አብርሃም፣ ነቢያት፣ አሮን፣ ሌዋውያን፣ ካህናት የእሱ ናቸው። የሁሉ ባለቤት ነው። ሁሉን ወራሽ ነው። እግዚአብሔር የተናገረው በማን ነው ሲሉት ሁሉን ወራሽ ባደረገው፣ የሁሉ ባለቤት በሆነ፣ የሁሉ ምንጭ በሆነ እግዚአብሔር አብ በእግዚአብሔር ወልድ ነው የተናገረው። ክብር ለኢየሱስ ይሁን። የመጀመሪያው እግዚአብሔር መናገሪያ መንገዱ ሁሉን ወራሽ ባደረገው፣ የሁሉ ባለቤት ነው ጌታ ኢየሱስ። ባለፈው ሳምንት ነግሬያችኋለሁ አይደል? ምናልባት ይሄ ደብዳቤ የተጻፈው ወደ 60ዎቹ አካባቢ፣ 60ዎቹ አጋማሽ ላይ ነው ተብሎ ነው የሚጠረጠረው።
ስለዚህ እዚህ church የ70 ዓመት ሽማግሌ ካለ ኢየሱስን በአካል ያውቀዋል። መስቀል ላይ ሁሉ እርቃኑን ሲንጠለጠል ሰውየው የዓይን ምስክር ሊሆን ይችላል። ዕብራዊ ከሆነ ኢየሩሳሌም አካባቢ ይኖሯል ማለት ነው። ዕብራዊ ከሆነ ቤተ መቅደሱ ጋር አይጠፋም። ኢየሱስ አሁን እኔ እዚህ ጋር ቆሜ ስሰብክ እንደምታየው ኢየሱስ ሲሰብክ አንዳንዱ ምናልባት አይቶት ሊያውቅ ይችላል። አንዳንዶቹ የጌታ ኢየሱስ ክርስቶስ የምድር አገልግሎት የዓይን ምስክር ሊሆኑ ይችላሉ። እና አይተውት መስቀል ላይ ሲሞት አይተውታል። እና ስለ እሱ ሰውዬ ሲነግራቸው እሱ ሰውዬ አላቸው። ያ ኢየሱስ እሺ፣ ሁሉን ወራሽ። ከ2000 ዓመት በኋላ የተደራጀ ትምህርተ ክርስቶስ ይዤ ቆሜ እኔ ሳወራውና ኢየሱስን በዓይነ ሥጋ የሚያውቅ ሰው ሲሰማ እኩል አይደለም። Ordinary አይሁዳዊ እንደነበረ ኢየሱስን የሚያውቁ ሰዎች፣ በውርንጭላ ላይ ተጭኖ ሲመጣ የሚያውቁት ሰዎች፣ 12 ግራ የገባቸው የሚመስሉ ሰዎች የሚከተሉትን አንድ ግለሰብ፣ ሊሰቀል ሲል አጠገቡ ሮጦ ሊመጣለት ሊያግዘው የሚችል የሌለው ብቻውን የቀረን ሰውዬ ሁሉን ወራሽ። ወንጌል ብርሃን ነው። በእውነት የሁሉ ባለቤት እሱ ነው ሲላቸው ክርስቲያኖች ናቸው፣ ያመኑ ዕብራውያን ናቸው። ኢየሱስ የሁሉ ባለቤት ነው። ወደ ሕጉ ለመመለስ ዳድጠዋል። ወደ ቀደመው ኪዳን፣ ወደ Judaism ለመመለስ ሲዳዱ፣ no, no, no፣ እንዳትመለሱ። የተገለጠላችሁና የገባችሁ የእግዚአብሔር የመጨረሻ መናገሪያ ነው። ማን ነው እሱ ሲል ሁሉን ወራሽ። የመጀመሪያ ኢየሱስ የሁሉ ባለቤት። ሁለተኛ ምንድን ይላል? ዓለማትን እግዚአብሔር በማን ተናገረ ሲሉ ዓለማትን በፈጠረበት። ኢየሱስ የዓለማት ፈጣሪ ነው። ይህን ቆላስያስን 9 ወር ተኩል ነው ምናምን ስንማር አንዱ የቆላስያስ ደብዳቤ ምዕራፍ 1 ትምህርት እሱ ነው። ዓለማትን የፈጠረ የሚለው ትርጉም ሰማይና ምድርን የፈጠረ የሚል ቀጥተኛ ትርጉም አይደለም ያለው። በዚህ በዕብራውያን ምዕራፍ 1 ቁጥር 2 መሰረት ቀጥታ ሰማይ ምድር ያለ ማለት አይደለም። እሱንም ያለው ኢየሱስ ነው። ቆላስያስ ላይ ስለተማረ እሱንም ያለው ኢየሱስ ነው። ይሄ stellar world ኡን፣ ይሄ የከዋክብቱን፣ መንፈሳዊ ዓለም ላይ ያሉ መላእክቱን፣ መሬቱን፣ እያንዳንዱን ነገር እግዚአብሔር የፈጠረው በልጁ በኩል ነው። ኢየሱስ የሁሉ ፈጣሪ ነው። እዚህ ቦታ ላይ ግን ዓለማትን የፈጠረ የሚለው፣ ዓለማት የሚለው ቃል ኮስሞስ ሳይሆን አዮን የሚል ቃል ነው የሚጠቀመው። አዮን ማለት ዘመን ማለት ነው። ስለዚህ ሰማይና ምድር ከተወለዱበት እስከሚያረጁበት ያለውን እድሜ ቆጥሮ የሰጠው ኢየሱስ ነው። ስለዚህ ሙሴ እዚህ ውስጥ ነው ያለው። በጣም ሙሴ ብሉይ ኪዳን pillar ስለሆነ ነው ደጋግሜ የማነሳው። By the way አይሁዳዊ በሙሴ አይቀልድም። በድንጋይ ወግሯችሁ ነው የሚሄደው ሙሴ ካላችሁ። እዚህ ደብዳቤም ላይ፣ ዕብራውያን ደብዳቤም ላይ ከዚህ በኋላ በጣም ብዙ የሚነሳው ሙሴና አብርሃም ነው። ለምንድን ነው ሰዎቹ ወደኋላ የሚጎተቱት? በነ ሙሴና በነ አብርሃም። ሰዎች እውነትም ይጎትታሉ። የመጎተት አቅም አለው ሙሴ። እግዚአብሔር በሙሴ ሕይወት የሰራውን በክርስቶስ በኩል በሰራው ነው by the way ያደበዘዘው። ሰውየውን ማደብዘዝ አይቻልም። ኢየሱስ መጥቶ ነው by the way ሙሴን የዋጠው እንጂ ሙሴን አትችሉትም። Last week ተናግሬያለሁ። እንደዚህ ያለ ሰው ከዚህ በኋላ አልተነሳም ነው ተብሎ የተዘጋው ታሪክ። እስከ ዛሬ አልተነሳም እኮ አይደለም፣ ከዚህም በኋላ አይነሳም ነው ያሉት። እግዚአብሔር ልጁን ልኮ ነው ሙሴን ወደኋላ ያለው እንጂ ይሄኛውንም ዘጸአት እኮ የሚመራ አይነት ነው ለአይሁዳውያን። እዚህኛው ዘጸአት ላይ ኢየሱስ ነው መሪ። ሙሴ ከኛ ጋር አብሮ ወጪ። አይሁዳውያን ናችሁ እንዴ? ነኳችሁ መሰለኝ። እውነት ነው። ሙሴ እኔ ባለውለታ ነው በእውነት፣ ግን ኢየሱስ ወደር የለውም። ኢየሱስ ግን ወደር የለውም። የኢየሱስ አይነት ለዘላለም አይኖርም። ሙሴን የሚያስረጀው ኢየሱስ ነው። ብሉይ ኪዳንን አዲስ ኪዳን መጥቶ ነው ያስረጀው። ብሉይ ኪዳን by the way ጉድ ነው። አዲስ ኪዳን ቤስቶ ነው እኮ ነው እንጂ ብሉይ ኪዳን እኮ መጥፎ እኮ አይደለም፣ እጅግ በጣም መልካም ነው። ይሄኛው ሲመጣስ ወደር የለውም። ብሉይ ያስባለው አዲስ ሆኖበት ነው እንጂ በዘመኑ እኮ ብሉይ አይደለም። አሮጌ ያደረገው እኮ አዲስ አደረገበት ነው። የኢየሱስ ግን አይሻሻልም። ዓለማትን በፈጠረበት። በጣም ሰፊ ቃል ነው ይሄ ቃል። ግን ከዚህ በላይ ብዙ አልናገርም። በጣም ሰፊ ቃል ነው። እየተናገረ ያለው dispensation ዘመን ነው እየተናገረ ያለው። ስለዚህ ሰማይና ምድር ሲወለዱ ኢየሱስ የእግዚአብሔር ዘላለማዊ ቃል ነው አይደል? ኢየሱስ የእግዚአብሔር ዘላለማዊ ቃል ነው። ሎጎስ አይደል? ኢየሱስ የቆላስይስ ተማሪዎች ናቸው አይደል? ሁላችሁ? አዎ፣ እንደዚሁ ስለነበራችሁ ቆላስይስም ላይ የቆላስይስ ምዕራፍ 1 ትምህርት ስለሆነ ብዬ ነው። ኢየሱስ የእግዚአብሔር ዘላለማዊ ቃል ነው። እግዚአብሔር ይሁን ያለው በልጁ ነው። ስለዚህ እግዚአብሔር ሲፈጠር የፈጠረው በልጁ ነው። ዓለማትን በፈጠረበት በልጁ አይደለም የሚለው እዚህ ጋር። ስለዚህ ዓለማትን እግዚአብሔር የፈጠረው በልጁ ነው። ለዚህ ምናልባት ለዚህ የሚያግዙ ጥቅሶች ዮሐንስ ወንጌል ምዕራፍ 1 ቁጥር 3፣ ሁሉ በእርሱ ሆነ። በጣም ጥሩ ነው። ወደ ቀኝ ጻፈው፣ ከዛ ወደ ግራ ጻፈው። ከሆነውም አንዳች ያለ እርሱ አልሆነም። ዘጋ። ሁሉ በእርሱ ሆነ። እዚህ room አለ አይደል? እዚህ ውስጥ አንዳንዱ የሚል ያለ እርሱ አንዳች አልሆነም፣ ግን ወደዚህም ወደዚህም ይዘ the creator God ነው ኢየሱስ፣ ፈጣሪ አምላክ ነው። ይኸው ቅዱስ ቃሉ የሚናገር እግዚአብሔር በማን ተናገረ ሲሉት በመካከላቸው ኢየሱስን አቁሞ እርሱ አላቸው። አዎ ሁሉን ወራሽ አለና ዓለማትን የፈጠረ። ለተደራሲያኑ እኛ በገባን መጠን ይገባቸዋል። በተለይ ደግሞ አሁን በተጻፈበት ቋንቋ ደግሞ በጣም rich ነው አይደል? አሁን ዓለማትን የፈጠረ ሲል ሰማይና ምድር ያለ ብቻ ሳይሆን ሰማይና ምድር ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሕፃናት ነበሩ። አሁን ራእይ ምናምን አጋማሽ አካባቢ ደግሞ ያረጃሉ። አሁን ደርሰናል፣ ደርሰናል። ምድር በጣም የምትንገዳገደው አርጅታ። ዓለማትን የፈጠረው ኢየሱስ ነው። ስለዚህ የእኛን እድሜ የሚወስነው የሐዋርያት ሥራ ምዕራፍ 17 ትዝ ይላችኋል። አቴና ከተማ የጳውሎስ አገልግሎት በጣም ነው የምወደው። እሱን ከተማ ላይ የነበረው አገልግሎት ለአቴናውያን በእነዚህ በነ ፕላቶ ፍልስፍና በጣም ጭንቅላታቸው በጣም ትልቅ ነው ሰዎቹ እና በጣም ያስባሉ። በጣም thinkers ናቸው። በጣም ያወጣሉ፣ ያወርዳሉ። በጣም አሳቢዎች ናቸው። እና ጳውሎስ ሊሰብካቸው ገባ። የመስበክ እድል ሲያገኝ ወደ ቤተ ጣዖታቸው ወደ ገባ የሚለው ሲፈልግ ቤተ መቅደስ የለም ይላል እዛና ምኩራብም የለም፣ ቤተ ጣዖት ብቻ ናት ከተማዋና ተበሳጨ። ሊሰብካቸው ወደ ቤተ ጣዖት ገባ ይላል። አሁን እኔ ልምሰብክ ከሆነ እዚህ፣ ካልሆነ ደግሞ እንግዲህ church ነው የምጋበዘው። ቤተ ጣዖት ተጋብዣለሁ። አሁን ቤተ ጣዖት ስገባ ብታዩ ባይዞ church መታችሁ ነው የምትናገሩት። አለ ማገጃ ደብዳቤ። ያኔ church የለችም፣ ያለው ቤተ ጣዖት ነው። ገና church plant ልትደረግ ነው። እና ቤተ ጣዖት ገብቶ ማለት በጣዖታቶቻቸው ነው ለመስበክ መግቢያ የሚፈልገው። ሰዎቹ ልትሰብኳቸው አትችሉም። በጣም ጠንካሮች ናቸው። በግሪክ ፍልስፍና የዳበሩ ናቸው። ቀጥሎ ሳያችሁ በሃይማኖት በጣም ትጉዎች ናቸው አላቸው። ስለዚህ አምልኮ ላይ ጎበዝ ናቸው ማለት ነው። የሚያመልኩት ትክክለኛ ነገር አይደለም። እና ሰው ሁሉ ተንበርክኮ ወደ ጣዖቱ ሲጸልይ ጳውሎስ ወደ ቤተ ጣዖት ገባ ይላል አይደል? አሁን ጣዖት ለማንበብ እየታገለ ነው። ስለዚህ አሁን ተንበርክከው ሲጸልዩ በሰዎቹ ላይ ነው ማለት ነው አልፎ ጣዖት የሚያነበው። ሰውየው አምላኬ ነው ብሎ የሚንበረከክበት ጋር ጳውሎስ ተንጠራርቶ ያነባል። አምላክ ሲያነብ ስም አለው፣ ይናደዳል። ይህ ስም አለው ይላል። ሲፈልግ አንድ ስም የሌለው አገኛለ፣ ለማይታወቅ አምላክ የሚል ሲያገኝ ደስ አለ። አጨብጭቦ ለማይታወቅ አምላክ የሚል አገኘ። አዎ እኛ ነን ያደረግነው ሲሉት እኔ አውቀዋለሁ። ማን ነው እሱ ሲሉት የመኖሪያ ስፍራ ዳርቻና የምትኖሩበትን ዘመን ቆጥሮ የሰጠ ነው።
አሜን።
ክብር ለኢየሱስ ነው። አዮን የሚለው የምትኖሩበትን ስፍራ ዳርቻ የወሰነው እሱ ነው። የምድር ክበባት ላይ ይቀመጣል የተባለ ነው። መጨረሻውን ጠርዝ የሚያውቀው እሱ ነው። ቀጥሎ የምትኖሩበትን ዘመን ቆጥሮ 70 ኑር፣ 80 ኑር፣ 120 ኑር እያለ ለሙሴ 120 የሰጠው እሱ ነው። 40 ፈርዖን ቤት፣ 40 ዮቶር ቤት፣ 40 እኔ ቤት ብሎ በሶስት 40 120 ለሙሴ የሰጠው እሱ። ለአባቶቻችን ዘመን ቆጥሮ የሰጠ እሱ ነው። ዓለማትን የፈጠረ የሚለው ቃል ዘመንን የወሰነ ማለት ነው። ክብር ለኢየሱስ። ዘመንን የወሰነ ማለት ነው። ግን እንደሱ ማለት ብቻ ደግሞ አይደለም ትርጉሙ። የሚታየውንም የማይታየውንም የፈጠረው ግን ኢየሱስ ነው። መንፈሳዊ ዓለም ላይ ያሉ ትልልቅ መንፈሳዊ አካላት የተፈጠሩት በክርስቶስ። መላእክት ለምሳሌ አሁን አስባችሁ ታውቃላችሁ? ሰማይ ቅዱስ ቅዱስ የሚሉ መላእክት እኮ ዘላለም የኖሩ እኮ ነው የሚመስለው።
አይደለም። እግዚአብሔር ፈጥሯል። የተፈጠረ ነገር በሙሉ የሆነ ቦታ ጀምሯል። ዘላለም የኖረ እግዚአብሔር ብቻ ነው አይደል? ዘላለም የኖረ እግዚአብሔር ብቻ ነው። መላእክትን የሆነ ጊዜ ተፈጥረዋል። ከኛ በፊት ስለተፈጠሩ አናውቀውም እንጂ ተፈጥረዋል አይደል? ሰይጣንን ጨምሮ መላእክት በሙሉ የተፈጠሩት በክርስቶስ፣ የማይታየው መንፈሳዊ ዓለም፣ የሚታየው ደግሞ እኛን ጨምሮ። ቅድም ጆይሲ ሲዘምር ነበረ። በምድር ላይ በየብስ በባህር ውስጥ የሚመስል የለም ስንለው ሁሉ ፍጡሩ ስለሆነ ነው የእሱ አይነት ያልሆነው። ሰው ቢሆን አለ መሬት ላይ 8 ቢሊዮን ደርሰናል አሉ እንደዚህ ቆሞ የሚንቀሳቀስ። መልአክ ቢሆን የወደቀ ያልወደቀ ትላለህ እንጂ የማይቆጠር ነው። እግዚአብሔር ስለ አይነት አንድ ነው። የለም፣ የእግዚአብሔር አይደገምም። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ ዓለማትን የፈጠረ የሚለው በጣም ሰፋ ያለ ቃል ነው። እሱን ያዙ። ክብር ለኢየሱስ ይሁን። ከዛ መጨረሻ ላይ የሚናገረው ዓለማትን በፈጠረበት የመጨረሻው ቃል ምንድን ነች? በልጁ። ኢየሱስ የእግዚአብሔር ልጅ ነው። እኛ ልጆች ነን። ኢየሱስ ብቻ የእግዚአብሔር ልጅ ነው። እኛ ልጆች ነን። በተናጠል ልጄ ብሎ ከጠራ እግዚአብሔር ኢየሱስን ነው። እኛንስ ግር አድርጎ ነው የሚጠራ። ልጄ የሚል መልእክት ሊመጣ ይችላል እንጂ ጥቅስ አይደል? ልጄ ሆይ የሚል ሊመጣ ይችላል። እውነት አውዳዊ ነው፣ contextual ነው፣ understand እናደርጋለን። መጽሐፍ ቅዱስ ላይ ግን እግዚአብሔር as a begotten አንድያ የሚባለው ግን ኢየሱስ ብቻ ነው። ልጅነታችንም እግዚአብሔር ልጄ ሲል ኢየሱስን በሚጠራበት መጠን አይደለም። በክርስቶስ በኩል እኮ ነው ልጆች የሆኑ። ኢየሱስ የእግዚአብሔር ዘላለማዊ ልጅ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ማለት የመጀመሪያ ቀጥተኛ ትርጉሙ በአብ ያለ የመለኮትነት substance በሙሉ እሱ ውስጥ አለ። ኢየሱስ የእግዚአብሔር ልጅ ነው ካልኩኝ በአብ ውስጥ ያለ የመለኮትነት ማንነት በሙሉ ኢየሱስ ውስጥ አለ። ሁሉን ማወቅ፣ በሁሉ ስፍራ መኖር፣ ሁሉን መቻል፣ ይሄ ኢየሱስ ውስጥ አለ። በአብና በመንፈስ ቅዱስ እንዳለ ሁሉ ኢየሱስ ውስጥ አለ። ኢየሱስ የእግዚአብሔር ልጅ ነው ስንል እያልን ያለ ነው በ divine Trinity second person ነው። ክብር ለእግዚአብሔር። እግዚአብሔር ወልድ ነው እያለ በልጁ ተናገረ። እስከ ዛሬ በማን የተናገረው? በነቢያት። አሁን በመጨረሻው ዘመን በልጁ፣ በልጁ። Wow! ክብር ለኢየሱስ ይሁን። በልጁ ተናገረ። አንድ በጣም famous ጥቅስ አለ። የማቴዎስ ወንጌል ምዕራፍ 16 ላይ ጴጥሮስ የተናገረ 16:16 ነው። ማቴዎስ 16 ከቁጥር 13 ጀምሮ ነው ሀሳቡ። 16:16 ግን ምንድን ነው የሚለው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ጴጥሮስ ይህንን የሚናገረው የ32 ዓመት ተኩል አይሁዳዊ ወጣት ፊቱ ቆሞ እኔ ማን ነኝ አለ። 2 ዓመት ከ8 ወር አገልግሏል። ስለዚህ ከቆጠርነው 32 ዓመት ተኩል አካባቢ መሬት ላይ ቆይቷል። እንደዚህ ፊት በጣም በጣም የ32 ዓመት ተኩል ወጣት ማለት በጣም ወጣት ነበር ማለት ነው። ማን ጊዜ አንተ አለ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንድ አይሁዳዊ ይሄንን ቃል በፍጹም አይናገራት እግዚአብሔር ከሰማይ በብርሃን ካላቋረጠው በቀር። ኢየሱስ የሕያው እግዚአብሔር ልጅ ነው። ስለዚህ ጴጥሮስ ምንድን ነው ያለው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማለት እኛ መካከል incarnate አድርገህ ስጋ ለብሰህ መጣ እንጂ እግዚአብሔር ነህ። በመካከላችን ስጋ ለብሰህ ወርደህ ነው መሲሐዊ ስራ ልትሰራ፣ ክርስቶስ ሆነህ messianic የሆነ ነገር የማዳን ስራ ልትሰራ ወረድክ እንጂ መለኮት ነህ አለ። ክርስቶስ አለና የሕያው እግዚአብሔር ልጅ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የተናገረው በልጁ ነው። የዚህ ደብዳቤ ጸሐፊ የሚናገረው በልጁ፣ እግዚአብሔር በልጁ ተናግሯል። ደግሜ ነው የምነግራችሁ። በነቢያት በኩል ለተናገረው ነገር በሙሉ እድል አለ። በልጁ በኩል የመጣው መጨረሻ በልጁ ተናገረ ሲል አሁን ሁሉን ወራሽ ነው፣ ዓለማትን ፈጥሯል፣ ልጁ ነው ማለት። የዕብራውያን ተደራሲያን ገብቶናል፣ ይበቃናል፣ ከአባቶች እንደሚበልጥ የላቀ እንደሆነ ተረድተናል ሲሉ የደብዳቤው ጸሐፊ አይበቃም፣ ጨምሬ እንደገና እነግራችኋለሁ። እነሱ ይበቃናል ቢሉ ኢየሱስ ግን ይቀጥላል። ማንነቱ በጣም ግዙፍ ነው። ቁጥር 3፣ 2ና 3ን ዛሬ ጨርሰናል። ቁጥር 3 ምንድን ነው የሚለው? እርሱ የእግዚአብሔር ክብር ነጸብራቅ፣ የክብሩ ነጸብራቅ last week ተናግሬያታለሁ አይደል? የክብሩ መንጸባረቅ የምትለዋን ተናግሬያታለሁ last week ላይ ነካክቻት ነው የሄድኩት። ጌታ ኢየሱስ ክርስቶስ የእግዚአብሔር የክብር ነጸብራቅ ነው። Radiance of His glory። በእግዚአብሔር ላይ ያለ ክብር ምንም ሳይሸረፍ ሳይጎድል በክርስቶስ በኩል አይተናል። የክብሩ ነጸብራቅ ነው ማለት በአብ ላይ ያለው ክብር በመካከላችን በክርስቶስ ኢየሱስ ላይ ተብረቅርቆ ታይቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር የክብር ነጸብራቅ ነው። አብን ማየት አይቻልም። አብን ያየ ይሞታል። ይሄ መጽሐፍ ቅዱስ ላይ ያለ ትምህርት ነው። የማይታይ አምላክ የሚል ትምህርት አለ መጽሐፍ ቅዱስ ላይ። Systematically መጽሐፍ ቅዱስን በሙሉ ካጠናችሁ በብሉይ በአዲስም ማለት ነው። በ66ቱ መጽሐፍ ላይ አንድ ትምህርት አለ፣ የማይታይ አምላክ የሚል ትምህርት ብሉይ ኪዳን ላይ ብቻ ነው እንዳለን አንደኛ ጢሞቴዎስ ላይ ማን ምንድን ነው የሚለው? ለማይሞት ብሎ ነው የሚጀምረው። ቀጥሎ ማንም ሊቀርበው በማይችል ብርሃን ብቻውን ለዘላለም ለሚኖር አይደል ያለው ጳውሎስ። ይህ አዲስ ኪዳን ላይ ያለ ጥቅስ ነው። አይሞት ዘላለማዊ ነው አለ፣ ሞት አያውቀውም አለ አብን። ቀጥሎስ ማንም ሊቀርበው በማይችል ብርሃን ውስጥ ብቻውን ለዘላለም የሚኖር። እንደዚህ አይነት አምላክ እኛ እናያለን። እንዴት እመካለሁ መሰለህ። እንዴት አላየሁትም አይደለም ያለው ጳውሎስ። ለእርሱ አለና በክርስቶስ ኢየሱስ ከቤተ ክርስቲያን ክብር ይሁንለታል። ማንም ሊጠጋው አይችልም። The invisible God፣ የማይታይ አምላክ። ይህ የመጽሐፍ ቅዱስ ትምህርት የማይታይ ነው። ማንም አይቶት አያውቅም። ማንም እኮ ነው አይቶት የማያውቅም። ጌታ ኢየሱስ በእውነት ዘንድሮም አሁን አብን ያየ የለም። ብታዩትም አትኖሩ። አየሁት ካለ ሰው ቀጥሎ የለም ሰውዬው። ምክንያቱም ልይህ ብለውታል አይደል? ሙሴ ልይህ አለ፣ ብታየኝ አይደል? አልታይም አለ። እግዚአብሔር እኮ ቀጥተኛ አምላክ ነው። ልይህ አታይ ለምን አልታይ ማለት የለውም ማለት ነው። ለአንተ ስራ እንዲያው እንዲህ በስሜ ጠርተኛ ሞገስ ሰጠኛ። ሙሴ ያልከኝ አንተ አይደል እንዴ አለ። አዎን እኔ። ሞገስ አልሰጠኝም? ሰጥቼሃለሁ። አትወደኝም? ኧረ በምድር ላይ እንዳንተ አይነት ትሁት የለም ብዬ ነው የወደድኩህ። ታዲያ ፊትህን ልየው። ሰው እኔን አይቶ አልታይም እኮ በቂ መልስ ነው። አልታይም አልኩህ አይደል እንዴ ቢል እኮ ትሞታለህ። አብ እኮ የመቆጣት tendency ካለው እኮ ትጠፋለህ። ይሁት ግን ሰው ስለሚወድ እንዴት treat እንደሚያደርግ። አሁን እግዚአብሔር ጋር ጠበቀ ልስበር አልታይም ቢል አልታይም ስላለ ራሱ እያመሰገንከው ነው የምትኖረው። አልታይም አለ አለ እያልክ። ሙሴስ አይ አልታይም፣ invisible አልታይም እንደውም አይላል። ሙሴ እንደሚገርም አገልጋይ ነው። እኛ ደግመን እንዳንጸልየው ጨርሷት ነው የወጣው ሙሴ። አይ እኛ እንዳንሳሳት እኛ ግን በዚህ እንደግማታለን እኮ አይደል? ክብርህን አሳየኝ። ሁሌ ነው እኮ የምንለው። እግዚአብሔር በልጄ በኩል ይላል አይደለም live live ወንድሜ ተሳስቶ ማያውቅ መልአክ አይቶ አያውቅም። ተሳስቶ ማያውቅ መልአክ ስህተት እኮ የለባቸውም እኮ እነ ሚካኤል እነ ገብርኤል ታውቃለህ አይደል? በክንፋቸው ስር በሚያልፍ ብርሃንና presence ኡን experience እያደረጉ ነው ቅዱስ የሚሉት እንጂ አይተውት አይደለም። እኛ ብዙ ጊዜ የምንላት ትምህርት አለችን። መላእክቶች ቀና ብለው ሲያዩት ቀይር ሲል ዝቅ ብለው ቅዱስ ብለው ቀና ሲሉ የት አይተውት የት አይተውት እንዴት አድርገ እንዴት አድርገ ብሉይ ኪዳን ላይ አየነው ያሉት ኢየሱስን እንደሆነ ታውቃላችሁ። ኢሳይያስ 6 ላይ እግዚአብሔርን ከፍ ባለና በረጅም ዙፋን ላይ አየሁት የሚለው ሂዱና ዮሐንስ ወንጌል ምዕራፍ 13 ቤት ስትገቡ አንብቡት። ኢሳይያስ በክብሩ ያየው የተዋረደውን ክርስቶስን ነው አለ። ምዕራፍ 6 እና ምዕራፍ 53 የከበረውና የተዋረደውን መሲህ ያየው። ምዕራፍ 6 አብን አይቶ ምዕራፍ 53 ወልድን አይደለም ያየው።
የምዕራፍ 6ቱም ከፍ ባለ በረጅም ዙፋኑ የሚለው ዮሐንስ 13 ላይ ዮሐንስ ሲፈታው ኢየሱስ ነው። አብስ አይታይም። ዮሐንስ እግዚአብሔር ይባርከው። ዮሐንስ ወንጌል ምዕራፍ 1 እግዚአብሔርን ያየው አንድስ እንኳን፣ መጽሐፉን እኮ የጻፉ ሰዎች እኮ አሳ አጥማጆች ናቸው አሉን እንጂ እኔ ነኝ ያለ እኮ ፕሮፌሰር ነው የጻፈው። እግዚአብሔርን ያየው አንድስ እንኳን ከባድ ቃል አይደለም። አንተ ሙሴ እኮ የዮሐንስ እኮ ቅድመ አያት ነው። ምን እዛ line ውስጥ ናቸው። እና አብርሃም ያውቃል። አሕዛብ ቢጽፈው ኖሮ የእኛ አይነቱ ቢሆን ሲጀመርም አያውቅም። እነሱ ያውቃሉ፣ የታሪኩ አካል ነው። አንድ በእቅፉ ያለው አንድያ ልጁ እርሱ ኢየሱስ የእግዚአብሔር የመጨረሻ ማብራሪያ። ስለ አብ ማወቅ ከፈለግ ኢየሱስን ደጋግመህ በልጁ ላይ የተብረቀረቀው የአብ መልክ ሌስ በቃ ግልጽ አለ፣ ዝግ ነው። ባቀጥቆ አለቀ። ያዕቆብ ሲታገሉ አደረ። ቴዎፌላ ነው። ቴዎፌላና ቴዎፋኒ reincarnation ስጋ ለብሶ ከመምጣቱ በፊት የእግዚአብሔር መልአክና እግዚአብሔር የሚሉ interchangeable ቃላት ናቸው። የእግዚአብሔር መልአክ ይላል፣ ቀጥሎ እግዚአብሔር ሲታገሉ ያደረው ከማን ጋር ነው? ቴዎፌላ ቴዎፋኒ ነው። ከኢየሱስ ጋር ነው። ከአብ ጋር እንዴት አድርጋ እሱ እንዴት አድርጎ ሲታገላል? ከአንድ ሰው ጋር ሲታገል አደረ እኮ ይላል። ከአንድ ሰው ጋር ይላል። በኋላ እግዚአብሔር እንደሆነ አወቀ እኮ። ከአንድ ሰው ጋር እኮ literally የሆነ ሰው እኮ ነው አጠገቡ ይታገሏል። አይነካውም። በእርግጥ አይደል? አልነካውም። ሲነካው ገነጠለዋል። ሲነካው ገነጠለው። ያዕቆብ ዝም ብሎ ነው የሚገላበጠው። ጨርቅ ይዞ ልፍ ይወዳል። አይደል? 14 ዓመት ለአንድ ሚስት ሲጠፋ ነው እና ጨርቁ ብዙ ጊዜ ይገላበጣል አይደል? ልቀቀኝ አለው። አለቅም ካልባረከኝ ሲለው እንደ እግዚአብሔር የሚወደን የለም። በእውነት ጥሎ መሄድ አይችልም። ልቀቀኝ ብሎ ሲጀመር እጁን ውሃ ማድረግ አይችልም። አስፈቅዶት ሊሄድ ልቀቀኝ ሲል አለቅም አለ። ለምን? ካልባረከኝ አለቅም ሲል ስም ማለት አንተ ካልባረከኝ አለቅም ሲል አባትህን የዛሬ 20 ዓመት ኤሳውን ብለህ አጭበርብረህ ወጣ ማለት እኮ ይችላል። እኛ ብንሆን እኮ እንደሱ ነው የምንለው ብናውቅ፣ እኛ ብናውቅ በቃ እሱ እያዳነው ነው። እኛ promotion ስለምንሰራ ነው። አይ እኛ ብናውቅ እኮ አንተ ብለን ነው የምንጀምረው። ኢየሱስስ ያዕቆብ ነኝ ሲል ከሰውም ከእግዚአብሔር ጋር ታግሎ አሸንፋል። በዛኛው እነ ኤሳውንም አባትን ይስሐቅንም ሁሉንም ሲረፈርፍ ነው የኖረው። Smart ነው ያዕቆብ። እግዚአብሔር ጋር ሲመጣ ግን እሷን አልተጠቀማትም። አየህ፣ ልቡን ፍስስ ሲያደርግ ነካው። በልቻው እስራኤል ነው ስም ከዚህ በኋላ nation እስራኤል ስሟ የወጣው የዛን ቀን የሆነ ቀን እኮ አለ። ምን አለ ይሄ ቀን እንደዛ ቢሆን። በእውነት እድሜያችሁ ለእግዚአብሔር እንደዚህ ታሪክ የሚጀምር በእውነት ድክም ያለው ሰዓት ላይ እግዚአብሔር the new beginning፣ እግዚአብሔር ሪባን ቆርጦ ጀመረ ነገር። እስራኤል ነህ፣ ሌላ ስም አይደል የፈጠርኩ ያዕቆብ የሰራው እስራኤል የሚለው እኮ ለዛ ነው። ያዕቆብ የተፈጠረው ይሄኛው እኔው ነኝ ይሰጠውታል ይሄኛው ማንነት እና በብቻው ብሎ እግሩን አይ እግዚአብሔር እጁን ሲሰጥ እግሩን አገኘው። አሜን ለማለት እጁን አንስቶ ይሆናል። እስራኤል ሲለው አሜን ሲል እግሩን ገነጠለ። ያወቀው ሲነጋ ነው። ባይዘው ሰው እንዲህ አይነካማ። ላባ ነክቶት ያውቃል። ይስሐቅ ነክቶት ያውቃል። ኤሳውን ያልነካው የለም። አንድ ሰው ገንጥሎት ያውቃል። ይሄኛው እንዲች ነው እኮ የነካው። የመገንጠል አይደለም እኮ አነካኩ። ምልክት ልተውብህ ብሎ ሲነካው ነቀለው ነው የሚለው። እያነከሰን ያወቀው ሌሊት I think ተኝቶ አደረ። Faint ነገር ነበር። ጠዋት ብንነሳ እግሩ ሲሞክረው አይነሳም። እየጎተተ እግሩ ብዙ ጊዜ ተናግሬያታለሁ። ጥቅስ እዚህ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ እኔና እግዚአብሔር ተገናኝተን ሳይገለኝ ሄደ ማለት ነው። አይ ትርጉሙ እኮ እንደሱ እኮ ነው እንጂ ድኜ የቀረው አይደለም። ተረፍኩ ነው። እዚህ ጋር እንኳን ነካኝ እኮ ነው። እዚህ ጋር ቢነካ ወደ ጌታ ሄደ። ተረፈ።
ጊዜ ማንን ያየው? እግዚአብሔር ወደኋላም ወደፊትም በልጁ ብቻ ነው የሚናገረው። ነቢያቶች የልጁ ጥላ ናቸው። ሌላ መልእክት የላቸው፣ ጥላ ናቸው። ሙሉ በሙሉ ማምጣት አልቻሉም። በልጁ በኩል ሊመጣ ላለው ነገር ጥላ ናቸው። የእግዚአብሔር የመጨረሻ ብርሃን ልጁ ነው። እርሱ የክብሩ መንጸባረቅ ነው። የክብሩ መንጸባረቅ። ኢየሱስ የእግዚአብሔር ክብር መንጸባረቅ። የእግዚአብሔር ክብር ኢየሱስ ላይ የተገለጠው ወደር በሌለ ትህትናው ነው። የእግዚአብሔር ክብር ተብሎ እኮ አዲስ ኪዳን ላይ የተጠቀሰው እኮ ኢየሱስ እኮ ነው። ራሱ እኮ ነው የእግዚአብሔር ክብር የተባለው። ኢየሱስ የእግዚአብሔር ኃይል ነው። ኢየሱስ የእግዚአብሔር ጥበብ ነው። ኢየሱስ የእግዚአብሔር ክብር ነው። አይደል? ክብር አዲስ ኪዳን ላይ person ሆኗል። ክብር አዲስ ኪዳን ላይ የሚገለጥ ኃይል አይደለም። ክብር ስብዕና ያለው አካል ክብር ኢየሱስ ነው። New Testament ላይ የእግዚአብሔር ክብር ክርስቶስ ነው። ጌታ ኢየሱስ ክርስቶስ እኮ ብዙ ይወስን ነበር። ቀን ያልደረሰም፣ ጊዜ ያልደረሰም፣ የእግዚአብሔር ክብር ይገለጥ ዘንድ፣ የእግዚአብሔር ክብር ይገለጥ ዘንድ፣ የእግዚአብሔር ክብር ይገለጥ ዘንድ እኮ ከጌታ ከኢየሱስ ክርስቶስ አፍ ሲወጣ cross ነው። የመስቀል ሞቱ ነው የእግዚአብሔር ክብር መገለጫ። እግዚአብሔር በቀደመው ኪዳን ያን ሁሉ ተአምር ሕዝቡ ላይ ሲያዘንብ አንዱን ተአምር ለሰው የዘላለም ሕይወት አልሰጠም። ቀይ ባህር ተከፍሎ እኮ ሰው የዘላለም ሕይወት አላገኘም። ወደ ከነዓን ነው ጉዞ የጀመረው። እሳት ከሰማይ ሲያወርዱ፣ ሙሴ ሕግን ከተራራ ላይ ተቀብሎ ሲወርድ የዘላለም ሕይወት አይደለም የተገኘው። እነሱና እግዚአብሔር ያላቸው ቦታ የሚሄዱበትን ውል ነው ያደረጉት። የዘላለም ሕይወት የተገኘው ኢየሱስ ክርስቶስ መስቀል ላይ የሞተ ቀን። ይሄ ነው የእግዚአብሔር ክብር። እኔ በእግዚአብሔር ፊት ማቆም የቻለ የእግዚአብሔርን ጽድቅ የመጠነ ስራ የጌታ ኢየሱስ ክርስቶስ የመስቀል ሞት ብቻ ነው። ክብር ለእርሱ ይሁን። ስለዚህ የእግዚአብሔር ክብር ክርስቶስ ነው። በምድር ላይ የእግዚአብሔር ክብር አለ ተገለጠ ካልን ስለ ኢየሱስ እያወራ ነው። ስለ ወንጌል እያወራ ነው። ስለ ተአምራት፣ ስለ ድንቆች፣ ስለ ምልክቶች እያወራ አይደለም የእግዚአብሔር ክብር። እሱማ እኮ በእነ ኤልያስም ዘመን ሆኗል። በሰው ቃል ሊገለጥ የማይችል ነው አይደል? በእነሱ እኮ የሆነው የሞተ ሲያስነሱ አይታገሉ፣ አይጨነቁ፣ አይሰቃዩ። የሞተው ግን ተጋደሙበት፣ ሰውየው ሞቀ ይላል። እግዚአብሔር ነፍሱን መልስ አለ ይላል። እግዚአብሔርም የሰውየውን ነፍስ መለሰ ይላል። ይሄ ነፍስ እኮ ነው የሚያስመልሱ። እግዚአብሔር መልስ አለ ይላል። ሂዱና አንብቡ እናንተ ሁሉ አንደኛ ነገሥት ምዕራፍ 18 ላይ የሱነማይቷን የሰራፕታዋን ሴት ልጅ የሴትዮዋ ልጅ ሲሞት ነፍሱን መልስ ብሎ ጮኸ ይላል። ቀጥሎስ እግዚአብሔርም የብላቴናውን ነፍስ መለሰ። የወሰደውን እኮ መልስ ሲል እሺ። ተአምራቶችን አይታችኋል። እግዚአብሔር ክብር ግን ተብሎ አልተጠቀሰም። የእግዚአብሔር ክብር የተሰቀለው ክርስቶስ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ነው የእግዚአብሔር ክብር። ክብር ለእርሱ ይሁን። የክብሩ መንጸባረቅ ካልን የእግዚአብሔር ክብር በኢየሱስ ላይ የተገለጠው የት ነው? ፍጹም በሆነው በክርስቶስ ትህትና። በጣም favorite፣ ለእኔ በግሌ በጣም favorite የምለው chapter ኢሳያስ 53፣ ኢሳያስ 53። የሰማነውን ነገር ማን አምነዋል? አይደለ? የእግዚአብሔርስ ክንድ የእግዚአብሔርስ ክብር ለማን ተገልጧል ይልና የቱ ነው የእግዚአብሔር ክብር ብላችሁ ከቁጥር 2 ጀምሮ ስታነቡት የተሰቃየው ክርስቶስ፣ the suffering servant, the suffering God፣ የተሰቃየው መለኮት የእግዚአብሔር ክብር። የእግዚአብሔር ክንድ ለማን ተገልጧል ሲል ምድረ አይሁዳዊ በጣም የሚያምኑት ነቢይ ነው ኢሳያስ በዘመናቸው። የቱ ነው የእግዚአብሔር ክብር ብለው ጓጉተው ሊሰሙት ሲጠጉት የተሰቃየ መሲህ አስተዋወቃቸው። By the way ለብዙ ዓመታት ኢሳያስ 53 በአይሁድ ምኩራብ እንዳይነበብ ተከልክሎ ለ100 ዓመታት። ለምን? እንደዚህ አይነት መሲህ አንጠብቅም። ኢሳያስ ምዕራፍ 53 ላይ የነገረንን መሲህ ነው ወንጌላት ላይ ያገኘነው። እነሱ ቢቀበሉ ባይቀበሉ የእግዚአብሔር ክብር ሰረገላ ላይ ተቀምጦ መለከት እያስነፋ ከፊቱ ጋሻ ጃግሬ እያስኬደ የሚሄድ አይነት አይደለም። የሚሰቃይ፣ የሚጎሳቆል። አንዳንዱን ጥቅስማ እኮ ስታነቡት ለማሰብ አልችልም። መኖር አይደለም ማሰብ። ከቁጥር 2 ጀምሮ እስከ ቁጥር 12 ድረስ 11 ቁጥር ሙሉ መከራ። እኔ እኮ አንዱ ቁጥር እኮ አይደለም፣ አንዷን ቃል ለመኖር ፈቃደኛ አይደለሁም። የተተወ የሚለው ለመኖር ፈቃደኛ አለ ውስጥ? የተናቀ የምትለው ብቻ፣ የተጠላ ብቻዋን። ይሄ ነው የእግዚአብሔር ክብር። ይሄ ነው የእግዚአብሔር ክብር ተብሎ የተጠቀሰው፣ ሌላ አይደለም። የእግዚአብሔር ክብር የተዋረደው ክርስቶስ ነው የእግዚአብሔር ክብር። የክብሩ መንጸባረቅ ካለ historical Jesus ወንጌላት ላይ ሂዱና አንብቡ። ደብዳቤዎቹ ላይ ይኸው እንደዚህ እንደ ዕብራውያን አይነት ደብዳቤዎች፣ እንደ ቆላስይስ አይነት ደብዳቤዎች፣ The Revealed Christ፣ የተገለጠው መሲህ፣ የተገለጠው ክርስቶስ፣ ሂዱና አንብቡ። ከተወራ በሙሉ የሚወራው ስቃዩ ነው፣ መከራው ነው፣ መዋረዱ ነው። እንደውም ወንጌላት ላይ የጻፉልን ሰዎች በእጁ የተደረጉ ምልክቶችና ድንቆች ጽፈዋል። ከሐዋርያት ሥራ ጀምሮ እስከ ይሁዳ ድረስ ሂዱና አንብቡ። በተለይ ከሮሜ እስከ ይሁዳ 22 ደብዳቤ አለ መጽሐፍ ውስጥ። በ22ቱ ደብዳቤ ኢየሱስ ሰው ሆነ የሚል ካገኛችሁ ቀጥሎ መስቀል ላይ ሞተ የሚል ነው ያለው። ታምር አደረገ የሚል የለም። Incarnation is all about crucifixion። የክርስቶስ ሰውነት ሁሌ የሚጠቀሰው ከመስቀል ሞት ጋር ነው። ስለዚህ የክብሩ ነጸብራቅ ነው ካልኩኝ ቀጥታ የሚታየኝ ሽባ መተርተሩ አይደለም፣ መስቀል ላይ መሞቱ። አሜን ነው። እግዚአብሔር የተናገረበት መንገድ ሲል በጣም በጉጉት ሰምቶታል። አሁንስ እርሱም ማለት የክብሩ መንጸባረቅ ነው። በአባቶቻችን ያልታየ በኢየሱስ የታየው የትኛው ነው? መጠን የሌለው ዝቅታ፣ ስህተት አልባ በሆነ ንጽሕና። ኢየሱስ ዝቅ ያለው ስላልቻለ አይደለም፣ በድሎ አይደለም። አባቱ በሰማይ የሚኖርበትን ቅድስና ብዙ ቀብር ነው የሚኖርበት። ኃጢአት አያውቀውም፣ አይሰራም አይደለም፣ አያውቀውም። በዛ አይነት የንጽህና መጠን ማንም የኢየሱስ ያክል ዝቅ ብሎ አያውቅም። መጽሐፍ ቅዱሳችን ላይ በጣም የተዋረደ ሰው ማንን ነበር? በጣም የተሰቃየ ማን አለ ከኢየሱስ ሌላ የምታውቁት? ኢዮብ። እንደ ኢዮብ የተዋረደና ዝቅ ያለ ሰው አለ? የለም እኮ። እዚህ ሰውነቱ በቁስል እስኪመታው ተፈቅዶለት ነበር አይደል? በዛ ሁሉ መካከል ሰውዬው ምንድን ነው የሚለው? እግዚአብሔር ሰጠ። ኢዮብ እኮ ቁጭ ብሎ እኮ ነው። ኢየሱስ እኮ መስቀል ሞተ። መሞት እኮ አይደለም፣ ተቀበረ፣ ጠፋ፣ እታች ወረደ። ኢዮብ እንኳን እንደ ኢየሱስ ዝቅ ሊል ኢየሱስ ምን ያህል ዝቅ እንዳለ ራሱ አላወቀም። እንኳን እንደ ኢየሱስ ዝቅ ሊል በጣም ተዋርዷል። ኢዮብ በጣም ዝቅ ብሏል። የኢየሱስስ ወደር የለውም። ለማስረዳት አይሆንም። እንዲገባን ነው መጸለይ ያለብን። እኛ በሰው ደረጃ ሰው already ሰው ነን። እኛ ከአፈር የተሰራ ሰው። ኢዮብ እኮ ሰው ነው። ኢየሱስ መለኮት እኮ ነው በዚህ መጠን የተዋረደው። ለክብሩ መጨረሻ የሌለው የውበት መደምደሚያ፣ መላእክት ለ fraction of second አይተውት የማያውቁት አምላክ ተዋርዶ ተቀብሮ ወደ ታች ይወርዳል። እንደዚህ አይነት የውርደት ልክ የለም። ይሄ መዋረዱ አባቱ ያለ መጠን ገለጠ። ኢየሱስ በጣም ዝቅ ሲል አብ በጣም ብቅ አለ። ክብር በላይ ላይ ይገለጥ የምትሉ ከሆነ በእውነት ዝቅ በሉ። እኔም እግዚአብሔርም ቆመን አይሆንም፣ አንተ ዝቅ ስትል ብቅ ይላል። ክብር ይገለጥ እያለ ከቆምን በየት በኩል የሚል ድምፅ ይኖረዋል። ጨርሰን ከሰማ በእውነት ነው ክብሩንም ክብራችንንም ፈልገን አይሆንም። የእሱ ክብር እንዲመጣ የእኛ ክብር መጥፋት አለ። እሱ በእኔ እንዲኖር እኔ መሞት አለብኝ። የእኔን lose አድርጌ እሱን gain ማለት። አሜን። ተሸነፉ። ኢየሱስ በጣም ተሸነፈ። ይችላል። እኔ መቼ suffering ኡን ማውራት ጴጥሮስ የኛ አይነት ምንድን ነው? አጠገቡ ጠጋ ያለውን ኢየሱስ የያዘውን ሰው የአገልግሎት በር ተከፈተ ለጴጥሮስ፣ አገለገለው በሰይፍ። ኢየሱስ አጠገቡ መሆኑ እኮ ነው የጠቀመው። የሰው ጆሮ ቆርጦ ጌታ ሰይፍን ወደ ሰገባ መልስ ይላል። ጴጥሮስን እኮ ማንም አይፈልገውም። ጴጥሮስ እኮ ኢየሱስን እኮ እያገዘው ነው። ኢየሱስ አይፈልግም አጋዥ። በጠላቶቹ ፊት ጴጥሮስን ወደ ሰገባ መልሳል። ጴጥሮስ ጥሩ ነው፣ ሌላ ጊዜ እንዳታደርግ አይደለም ያለው፣ መልስ። ሊሰቅል የመጣው ሰውዬ እኮ ነው ጆሮ የተቆረጠው። እኛ ብነው ምንድን ነው ጸልዬ ነበር መልሰው ነው። ኢየሱስስ የተቆረጠው ጆሮ የሰቃዩ ሰው ሰቃዩ እኮ ነው የፈወሰው። የወደቀ ጆሮ ብድግ አድርጎ ለጠፈ ለጠፈለት። ሰውየውስ ጆሮውን check አድርጎ ሊሰቅል ይዞት ሄደ። እግዚአብሔር ቃል እንጂ ተአምር እኮ መቼም አያድንም። ተአምር እንኳን አይተህ ተሰርቶልህ ማለት ነው። የእግዚአብሔር ቃል ነው convince ካደረገ ምንድን ነው? ኢየሱስ ሰቃዮቹ ሲመጡ እንትኑን ኃይሉን እንዲያሳይ እንደዚህ ሲገፉ ፍጹም የምሞተው ለዚህ ነው። አይ ለእናንተ ሞቼ እሱን እገድለዋለሁ አይልም፣ ለእሱም ጭምር ነው የምሞተው። ይሄ ነው እግዚአብሔር ክብር። ይሄ ነው ትክክለኛው የእግዚአብሔር ክብር። እግዚአብሔር በልጁ በኩል ነው ልቡን ያስረዳል። የእግዚአብሔርን intention ያወቅነው ኢየሱስ ጋር ነው። ብሉይ ኪዳን አላገኘነውም። እግዚአብሔር የሚባላ እሳት፣ የሚቀስፍ፣ የሚገድል፣ ማንም የማይጠጋው፣ ከወረደ ተራራ የማይነካ፣ ብሉይ ኪዳን እኮ እሱ ነው አይደል? እግዚአብሔር ምን ያህል እንደሚወደን እኮ ያወቅነው እኮ በኢየሱስ ነው። ልቡን ያስረዳን እኮ ኢየሱስ ነው። ምን ያህል እንደሚወደኝ የነገረኝ እኮ የምወርድበት ተራራ ላይ ከስር እንዳትነካ ሲለን ምንድን ነው የሚገባችሁ እናንተ? ይባላል ነው። እግዚአብሔርስ እንዳንሞትበት እኮ ነው አትንካ የሚለው። እሱ ፍቅሩን ያስረዳናል፣ እኛ ገዳይነቱ ይገባናል። በጣም እኮ ካልገባን እኮ ከባድ ነው። እኛ የምንረዳውና እግዚአብሔር የሚልበት እሱ እኮ ሰው ፈልጎ ነው የሚመጣው። ግን ከተጠጋችሁ ትሞታላችሁ፣ ራቅ በሉና እናወራ ይላል። ማውራት ፈልጎ እኮ ነው እኮ የሚመጣው። ግን እንዴት አድርጎ ይጠጋል? የመጨረሻው ፍቅሩን ያሳየ ልጁ ነው። ከዛስ ሩቅ የነበርነውን አስጠግቶ ጨበጠ። እቅፍ ውስጥ ይሄን ነበር የፈለጉታል። የእግዚአብሔር ልብ የገባን በኢየሱስ ነው።
አሜን።
እግዚአብሔር ምንድን ነበር የሚፈልገው? የገባን ኢየሱስ ጋር የክብሩ ነጸብራቅ ነው የሚለው ተአምር ምናምን አይታይም። መዋረዱ፣ ትህትናው፣ የመስቀል ሞቱ፣ እኛን መውደዱ፣ የተከፈለው ዋጋ ይታያል። ክብር ለኢየሱስ ይሁን። ቀጥሎ ያለችው ምንድን ናት? የባህሪ ምሳሌ የሚለው አዲሱ መደበኛ የባህሪ ትክክለኛ ምሳሌ character ነው የሚለው የግሪኩ ቃል በዚህ ነው። እንግሊዝኛም ቃል ነው character። Character የሚለው እንግሊዝኛ ቃል አይደለም። Character የሚለው ቃሉ ስንፈታው more የሚያመለክተው እኛ የምንለው ባህሪ አይነትም nature፣ የባህሪ ትክክለኛ ምሳሌ፣ የባህሪ ትክክለኛ ምሳሌ፣ የእግዚአብሔር ትክክለኛ መልክ ኢየሱስ። ክብር ለኢየሱስ። የእግዚአብሔር ትክክለኛ መልክ የታየው ኢየሱስ ላይ ነው። የአባቱን መልክ ተበድሮ ብቻ አይደለም የሚያሳየው፣ እሱ ለዘላለም ኖሮበታል በዛ ክብር ውስጥ። ኢየሱስ እግዚአብሔርን ይመስላል ስልና እኛ እግዚአብሔርን እንመስላለን ስንል አንድ አይደለም። እኛ አጥንተን ነው፣ እሱ አያጠናም። እሱ ራሱ እግዚአብሔር ነው። ሲኖር እግዚአብሔር ነው። መሀላችን walk ሲያደርግ መለኮት ነው እየተራመደ ያለ። ክብር ለኢየሱስ ይሁን። እዛ እኮ ዮሐንስ ምንድን ነው ያለው? አንድ ልጅ በአባቱ ዘንድ ያለውን ክብሩን አየናል። ኢየሱስን እንደዚህ ያየው ይህ እናንተ የመጽሐፍ ቅዱስ ጸሐፊዎች ነገር የዓይን ምስክር እኮ ነው። አብሬ በልቻለሁ፣ ጠጥቻለሁ፣ ወጥቻለሁ፣ ገብቻለሁ፣ አውቀዋለሁ ምናምን ይለና ሳየው ግን አንድ ልጅ በአባቱ ዘንድ ያለውን ክብሩን አየነ።
ክብር ለኢየሱስ ብቻ። ስለዚህ ኢየሱስ የእግዚአብሔር የባህሪ ትክክለኛ ምሳሌ ነው። ይህ ቆላስይስ ምዕራፍ 1 ቁጥር 15 እናንተ አንብቡት። የማይታይ አምላክ አምሳል ነው። ኤኮን የሚል ቃል፣ ኤኮን ማለት አምሳል ነው ማለት imitate አድርጎት አይደለም አባቱ። በአባቱ ላይ ያለው በሙላት በላዩ ላይ አለ። በማንነት ደረጃ ልክ እንደ አባቱ። ክብር ለኢየሱስ። ደግሜ ስለማልመለስበት ነው እንደዚህ አይነት ነገሮችን ጨርሼ እንደወጣ ነው። ደግሜ አሁን አልመለስም። ከዚህ በኋላ ንጽጽር ነው፣ ንጽጽር ነው። ከዚህ በኋላ ኢየሱስን ከመላእክት ጋር የሚጀምረው የሚቀጥለው ሳምንት ላይ ነው የሚገባበት ንጽጽሩ ለኢትዮጵያውያን ለምን መሰለሽ፣ እኛ ትንሽ ክርስትናን ከዛ ጀምረናል ስለምንል የአይሁዳውያን አይነት ነን type ኣችን። ስለዚህ ቀጥታ ነው የሚያገኘን by the way ኢየሱስን ከመላእክት፣ ኢየሱስን ከአባቶች፣ ኢየሱስን
ያነጻጽረው ያልወጣ ካለ ይወጣል። በዕብራውያን የቀረ ካለ፣ እዚህ corner የያዘ፣ ቆላስይስ ያልነካው ካለ፣ ቆላስይስ ለአሕዛብ church ስለሆነ አንዳንዱን አሁን religion ኑን አይነካው። ይሄ ግን ለዕብራውያን እና የቀረ ካለ በእግዚአብሔር ቃል ነው የሚወጣው። በእውነት ነው። ይሄ ትምህርት ሲጸለይ አጋንንት ይወጣል ስንማር አይደለም የምንወጣው። ጌታ ይባረክ። ምንድን ነው የሚለው? የባህሪ ትክክለኛ ምሳሌ። ከዛ የሚቀጥለው በኃያል ቃሉ ሁሉን ደግፎ ይዟል። በጣም ነው አይደለም የሚመላለሰው የሰውዬ እዛው ጋር ፈጣሪነቱ ላይ። ሰማያት በእግዚአብሔር ቃል አይደል የተፈጠሩት? ቀጥሎስ የጸኑት በስልጣኑ ቃል ዓለማትን ደግፎ ይዟል። በስልጣኑ ቃል በኃያል ቃሉ ዓለም sustain እንዲያደርጉ እንዲቆዩ የሚያደርጋቸው እንዲህ እንዲህ ይዟቸው አይደለም፣ ካፉ በሚወጣ በኃያል ቃል። ዕብራውያን 11:3 እንስጠው። ምንድን ነው?
I think ምዕራፍ 11 አይደለ የእምነት አባቶች አይደል? እችን ብቻ ላንብብላችሁና እችን ሀሳብ ተናግሬ፣ አዎ፣ ምዕራፍ 11 ቁጥር 3 ላይ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። ስለዚህ የሚታየው ነገር የተፈጠረው ከሚታየው እንዳልሆነ እንገነዘባለን። ዓለማት በእግዚአብሔር ቃል እንደተፈጠሩ ይህንም በእምነት እንረዳለን። በስልጣኑ ቃል ዓለማትን ደግፎ ይዟል ይልና እዛ ምዕራፍ 11 ላይ
ዓለማት በእግዚአብሔር ቃል እንደተፈጠሩ ይህንን በእምነት እንረዳለን። ስለዚህ ይህ የሚታየው ከማይታየው እንደመጣ፣ የማይታየው ይበልጣል ማለት ነው። የሚታየውን አስገኝቷል ማለት ነው። በጣም የምንሳሳለት የሚታየው የመጣው ከማይታየው፣ ስለዚህ የማይታየው በክብር ይበልጠዋል። ይህንን ማስገኘት የቻለ ነው። ግን ዓለማት የተፈጠሩት በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ዓለማት በእግዚአብሔር ቃል ተፈጥረዋል። የፈጠራቸው እርሱ ነው። ቅድም ያወራነው ነው። የፈጠራቸው እርሱ ነው። ቀጥሎ ደግሞ ደግፎ የያዛቸው እስከ መጨረሻዋ ሰማይና ምድር እስከሚጠቀለሉበት ቀን ድረስ ተደግፈው ተጠብቀው የሚቆዩት በእርሱ ኃያል ቃል። መሬት ስብር የማትለው፣ መሬት ላይ ያለ ሕዝብ በሙሉ ወደ ህዋ ዝርግፍ የማይል፣ ሰማይ ላይ ያሉ ከዋክብት እላያችን ላይ የማይወድቁበት፣ መሬትና ሌላው ዓለማት ላይ ያሉ ፍጡራን የማይጋጩበት ምክንያት በኃያሉ ቃል ደግፎ ይዟል። የ order አምላክ አይጋጭበት።
አሜን።
የተፈጠሩ ቀን የነገራቸው እስከ ዛሬ በሰላም አለ። መሬት በዚህ ተከታታይ ትምህርት የላት። የፈጠራት ምድር አላት። አቤት ኑሪ እሺ ብላ እስከ ዛሬ እንግዲህ ስንት ሺህ ዓመት ሆናት ከተፈጠረ? በሳይንስ ነው በጣም እንደ እናንተ የ Precambrian ምናምን 30 ሚሊዮን በመጽሐፍ ቅዱስ ዛሬ ድረስ አለች። ፀሐይ በመሬት ዙሪያ እየተሽከረከረች። ባለፈው ሳምንት ነበራችሁ ተናግሬያለሁ። ፀሐይ በመሬት ዙሪያ እየተሽከረከረች መሬት ባለችበት፣ መሬት ውሃ ላይ ሆና አይደል? ጴጥሮስ እኮ መሬት ውሃ ላይ እንዳለች እናውቃለን አለ። አሳ አጥማጅ ገብቶት ነው። በዚህ እኛ ሳይንስ የሚያጠኑት የሚመራመሩት ሰዎች ነግረውናል። እግዚአብሔር ይባርካቸው። ጌታ ካልመጣና ሳይንስ እድሜ ካለው ምን ላይ እንዳለ ሊደርሱ ግን መጽሐፍ ቅዱስ ቀድሞ ነግሮናል። ይህ ሁሉ ነገር ተያይዞ የቆየው በኃያል ቃል ሰውነት ድንገት ውድቅድቅ የማይል ድግፍ ብሎ 60፣ 70፣ በጣም ደግሞ ብርቱ ካለ 120 የሚቆየው ባይዛ በኃያል ቃሉ ደግፎ ይዞ እንጂ እንዴት አጥንትና አጥንት ተገጣጥሞ ቁጭ እንዴት ውድቅ አይ ሰማያትን ያጸና ቃል ነው እኛንም ደግፎ። ክብር ለኢየሱስ ይሁን። በኃያሉ ቃል በስልጣኑ ቃል ዓለማትን ደግፎ የያዘ። ከዛ የመጨረሻው ምንድን ነች? የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ። ይሄ redemptive work። ይሄ ሁልጊዜ መጽሐፍ ቅዱስ ሁሌ እንደዚህ ይዘጉት የሚዘጉት በክርስቶስ የመስቀል ስራ። ክብር ለኢየሱስ ይሁን። ከመለኮትነቱ ተነስቶ ወርዶ ሰውነቱ ጋር ሲመጣ ኃጢአታችንን በራሱ ካነጻ በኋላ ሰውነቱ ላይ ሲመጣ የመጣው የኃጢአት ማንጻቱ ጋር። ኢየሱስ ሰው ሆነ በስልጣኑ ቃል ደግፎ ይዟል ብሎን፣ ዓለማትን ፈጥሯል ብሎን፣ የጊዜ የዘመን ባለቤት ነው ብሎን፣ ዘመናትን የሚያስረጅ በዘመናት የሸመገለ ነው ብሎን፣ ዓመታት በፊቱ የሚያረጁለት ዘላለም አምላክ ነው ብሎ መለኮትነቱ ነግሮ ነግሮ ኢየሱስ ሰውነቱ ውስጥ ስትሉት ኃጢአታችንን በራሱ ካነጻ ሰውነቱ የመስቀል ሞቱ ጋር ስራውን ጨርሶ በሰማያት በግርማው ቀኝ ተቀመጠ። ክብር ለኢየሱስ ብቻ ይሁን።